السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች፣ እንደዚሁም ወዳችሁ ፈቅዳችሁ ለምትከታተሉኝ የአላህ ሰላም እዝነት አይለያችሁ። ዛሬ እንግዲህ የምንሰራው የዶሮ ወይም ቅቅል ወይም ደግሞ ተቀቅሎ እንዴት እንደሚጠበስ ነው የምናየው guys። እዚህ ጋር ያው ዶሮ አዘጋጅቻለሁኝ። ቀጥታ ያው ቪዲዮ እንዲረዝም አልፈልግም። እዚህ ጋር ዶሮ አጥቤ በዱቄት፣ በሎሚ፣ በጨው አርግቼ እጥብ አርግቼ እዚህ አዘጋጅቻለሁኝ። አሁን ቀጥታ ወደ እንትን መጨመር ነው የምንሄደው guys፣ ወደ ቅመሞች መጨመር ማለት ነው። እዚህ ጋር ሮብ አለኝ። ይቺም ሮብ ታውቃላችሁ። ይኸውላችሁ ስንት ማንኪያ? ሁለት፣ ብዙ ስለሆነ ሶስት በደንብ ሞልቼ ነው የማደርገው። እዚህ ጋር كزبرة አለኝ። كزبرة፣ የተፈጨ كزبرة አለኝ። ትንሽ ጨምራለሁኝ። እዚህ ጋር ደግሞ ከሞን አለኝ። ከሞን okay። አላህ ይቅርታ ይቅርታ ተቋረጠባችሁ። እዚህ ጋር እንዲሁም ዶሮ አለኝ። ይኸው ዶሮ፣ ይሄ ዶሮ በዚህ እንደዚህ ትንሽ እያደረጋለሁኝ ማለት ነው። ብዙ አይነት ቅመሞች ስለሚጨምር ብዙ ባልጨምር ችግር የለውም። እዚህ ጋር ይሄን ታውቁታላችሁ። ይሄን የዶሮ ቅመም በጣም አሪፍ እንትን የሚያጣፍጥ ነው። ትንሽዬ ማንኪያ እናንተ በዶሮዋችሁ ልኬት መጨመር ትችላላችሁ። ትንሽ ጨመርኩኝ። ኩርኩም አለ፣ ሰዓት ሄዶብኛል። እዚህ ጋር ኩርኩም አደርጋለሁኝ ወይም እርድ። እኔ በዚህ በርበሬም ትንሽዬ በርበሬና የቅመም የተለየ ነው። ትንሽዬ በርበሬ ወይም ፓፕሪካ ይባላል። እዚህ ጋር ደግሞ ዝንጅብል የተፈጨ አለኝ። Fresh ኡ ቢኖር እሰየው ነው፣ ከሌለኝ የለኝም። ስለዚህ እኔ ደግሞ የተፈጨ አረኩኝ ማለት ነው። እዚህ ጋር ደግሞ ነጭ ሽንኩርት አለኝ። ነጭ ሽንኩርት ስለማረግበት እኔ አሁን እዚህ ጋር ትንሽ እንትን ብሏል በእንቁላል ውስጡ ላይ ማለት ነው። ትንሽዬ ያደርጋለሁ fresh ኡን ስለማረግ ማለት ነው። እዚህ ጋር ደግሞ ትንሽዬ ቅመም ነው ያለችኝ፣ አልቆብኛል። ትንሽ ጨምር ያለው ቅመም የዚህ ዶሮ ይታያችኋል። ትንሽዬ ነው ያለኝ፣ ጨረስኩት ማለት ነው። እዚህ ጋር ደግሞ ነጭ ሽንኩርት የተፈጨ አለኝ። ሽንኩርት የተፈጨ አለኝ። ይሄ ራሱ በጣም እንትን ብሎኛል። ስለዚህ አስፈላጊ ስለሆነ እጨምራለሁ ማለት ነው። እንደዚህ ካረኩኝ በኋላ ይኸው ትንሽዬ ነው የምጨምረው። እዚህ ጋር فلفل ወይም فلفل أسود ማለት ነው፣ black pepper። እዚህ ጋር ጨው አለኝ፣ ጨው አረጋለሁኝ ማለት ነው። ጨው ማድረግ አለብኝ አሁንም ትንሽ፣ ከዛ እቀምሰዋለሁ። ከዛ እዚህ ጋር ደግሞ ሎሚ የተጨመቀ አለኝ። ሎሚ የተጨመቀ ማዞር አለብኝ። ሎሚ የተጨመቀ እና ይሄ ዶሮ አሰራር የራሱ ሩዝ አለው እና እናንተ በፈለጋችሁት በነጭ መብላት ትችላላችሁ፣ በፈለጋችሁት ነገር መብላት ትችላላችሁ። እንደ ራሳችሁ አሰራር ነው። እዚህ ጋር ደግሞ እናደርጋለን በ بخار ነው የምሰራው። بخار ማለት እዚህ ጋር የ بهارات صحي ይባላል። እዚህ ጋር አሁን ورق غار፣ كزبرة፣ ሎሚ፣ ሎሚ ማለት ይሄን ሎሚ ነው ማለት ነው። እዚህ ጋር የተለያዩ የባህራቶች አይነቶች አሉ። እነሱ አረቦች بهارات صحي ይላሉ። እኔ እንደዚህ አርግቻለሁ። አሁን እዚህ ጋር ውሃ አረጋለሁ ማለት ነው። አሁን እዚህ ጋር guys ምን አረጋለሁ? Mix፣ በደንብ mix አረጋለሁ። ይሄ እነዚህ እንዳለ ውህዶች እንዲዋሃዱ mix አረጋለሁኝ ማለት ነው። በደንብ mix መሆን አለበት እና በደንብ በደንብ መዋሃድ አለበት ማለት ነው። ከዛ በኋላ በደንብ mix ሳረገው እና ትንሽዬ كزبرة ጨምር። كزبرة በጣም አሪፍ ነው እና እንደዛ አድርጋችሁ መስራት ትችላላችሁ ማለት ነው guys ኦች። እኔ በራሴ ነው፣ በራሴ ትንሽዬ خردل ጨምራለሁ። ቪዲዮ የራሱ አሰራር አሁን የጨመርኩት ብቻ ነው። እኔ ብቻ እንዲሆንልኝ ትንሽዬ ወይም ጣፋጭ እንዲሆንልኝ خردل ትንሽዬ እጨምራለሁ ማለት ነው guys። ከዛ ምን አደርጋለሁ? ዘይት እንዳይረሳ፣ ዘይት በጣም አስፈላጊ ነው። ከዛ በኋላ guys ኦች ማለት ነው በጣም አሪፍ አሰራር ነው ማለት ነው። ከዛ ይሄ በስሎ አሁን እዚህ ውስጥ ላይ እናደርገዋለን። ቆይ አሳያችኋለሁ። ይሄ እንደዚህ ካረግነው በኋላ mix እናደርገውና ማለት ነው ቀጥታ ቆይ አሳያችኋለሁ። እኔ ያው እዚህ ክዳኑ የለኝም። ክዳን ያለው የቡኻር ድስት ከሆነ እሰየው ነው። ካሌላችሁ ደግሞ ችግር የለም። እኔ የቡኻር ክዳን የለኝም። አሁን ይሄ ዘንብዬ ነው እንትን ምነው፣ ቆይ አሳያችኋለሁ እንዴት እንደማደርገው፣ ምን እንደምከድነው አሳያችኋለሁ ማለት ነው። እንደዚህ mix ካረኩት በኋላ ብዙ አሁን እኔ እንትን ብለብስ በእጄ በደንብ እሽት አደርገዋለሁ፣ በደንብ እንዲዋህድ ማለት ነው። ስላለበስኩኝ በማንኪያ ነው ማለት ነው። ከዛ እንደዚህ ከሆነልኝ በኋላ guys አሁን እዚህ ጋር ምን አደርጋለሁ? እዚህ ላይ የፈላ ውሃ እጨምራለሁ። ይኸው ብቻ የፈላ ውሃ እጨምራለሁ። እዚህ ጋር ፈልቶልኛል ውሃዬ ማለት ነው guys ኦች። ከዛ እንደዚህ ካረኩት በኋላ ምን አደርጋለሁ መሰላችሁ? እንደዚህ ካዋሃድኩት በኋላ ሽንኩርት፣ ነጭ ሽንኩርት እፈልጋለሁ። እዚህ ጋር ነጭ ሽንኩርት አደርጋለሁ እና ለዚህ ሩዝ አሰራር እፈልጋለሁ ካላችሁ የሩዙ አሰራር أصفر ነው። በብዙ ቅመሞች የተሰራ ሩዝ ነው። አሁን ልሰራ ነው። እሱንም እቀርጽላችኋለሁ። እንደምታዩት ከተመቻችሁ like፣ share እያደረጋችሁ ሀሳብ አስተያየታችሁ comment ስር አስቀምጡ። ከዛ እኔ በምትፈልጉት የሩዝ አሰራር ከዚህ ዶሮ ጋራ ምንድን ነው የሚበላው የምትሉት ነገር ከሆነ እኔ አሳያችኋለሁ ኢንሻአላህ እላችኋለሁ ውዶቼ። ይኸውላችሁ አሁን እዚህ ምንድነው የጨመርኩት? ነጭ ሽንኩርት፣ ዝንጅብል fresh ካላችሁ እሰየው ነው፣ ከሌላችሁ ብዙ የሚያስጨንቅ አይደለም። እኔ ዱቄቱን ነው የተጨፈጨ የጨመርኩት ማለት ነው። እያችሁታ እንዴት አባቱ እንደሚያምር! Wow wow guys, wow! እንደዚህ ካረኩት በኋላ ኢንሻአላህ እዚህ ጋር የሞቀ ውሃ አለኝ እንደምታዩት። ጨው ማድረግ አለማድረግ ችግር የለውም። ያው እንትኑ ጨው ስላለው ችግር የለውም ማሮች። እሺ እኔ ትንሽዬ ዝም ብዬ ላድርግ። ከዛ guys እዚህ ጋር ምን አደርጋለሁ? ይሄን ዶሮ እዚህ ጋር ነጥፈዋለሁ ማለት ነው። ይሁን ብቻ። ይሄን ዶሮ እዚህ ጋር አደርገውና ልክ ግማሽ ሰዓት፣ 30 ደቂቃ፣ 40 ደቂቃ፣ 50 ደቂቃ፣ ከዛ ታች ፎርን ላይ ታችና ላይ ትከፍቱበታላችሁ ማለት ነው። ከዛ በኋላ ታችና ላይ ከከፈታችሁበት በኋላ ታወጡትና በቀለል ባለ ዘይት እንዲቀላላችሁ ማለት ነው። እንዲቀላላችሁ እየሰማችሁ ነው። እንዲቀላላችሁ ትጠብሱታላችሁ። እኔ አሁን ጠብሼ ስጨርስ አሳያችኋለሁ። እሺ guys ኦች፣ እና በዚህ መልኩ እንትን ነው። ለዚህ ካረኩት በኋላ ይኸው በዚህ መልኩ አረገውና ማለት ነው ቤተሰቦቼ፣ እንደምታዩት በዚህ መልኩ ዶሮውን እጠብሰዋለሁ። እጠብሰዋለሁ ሳይሆን አሁን ይሄን ከድነዋለሁ። ምን ማድረግ እንዳለብኝ ብዙ ስራ ሰዓቱ ስለሄደብኝ።
Like፣ subscribe እያደረጋችሁ ሀሳብ አስተያየታችሁ comment ላይ አስቀምጡኝ። አሁን ይሄ እኔ ክዳን የለኝም። ክዳን ስለሌለኝ ይሄንን ነው የምከድነው ቤተሰቦቼ። እና like share በማድረግ አብራችሁኝ እንድትከታተሉኝ በትህትና እጠይቃለሁ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። Like share በማድረግ ተባበሩኝ። እንደዚሁም ደግሞ ማስታወቂያ comment ኦችን አስቀምጡልኝ። ማስታወቂያ እንዳታሳልፉ guys ኦች ስታዩ ማለት ነው። እናመሰግናለሁ። ሀሳብ አስተያየት ካላችሁ ኢንሻአላህ በጥሩ በተለያዩ ነገሮች በተለያዩ ትምህርቶች እንድመጣ like፣ share፣ ሀሳብ አስተያየታችሁን comment ስር አስቀምጡልኝ። መልካም ቆይታ። Bye bye። ቤተሰቦች እንግዲህ ለዛሬ ለሰራሁት ዶሮዬ በምን አይነት መንገድ ሩዝ እሰራለሁ የምለውን ላሳያችሁ። እዚህ ጋር ሰኑት አለ፣ ሽፉሊ ሰኑት ውሃ የገሌ ተሾየ ያኔ ቆልቼዋለሁ። እዚህ ጋር ትንሽ አረኩኝ። እዚህ ጋር ምን አለ? የሎሚ የተፈቀፈቀ አለኝ። ልጣጩ የተፈቀፈቀ ያኔ እሽረት ሌሞ። አሁን እዚህ ጋር ምንድን ነው የጨመርኩበት? እናንተ ሰምና ካላችሁ በሰምና ትሰራላችሁ። እኔ ሰምና ስለሌለኝ በድህን የሰራሁት ማለት ነው። እዚህ ጋር የሎሚ ጭማቂ አለኝ። ሽፎሊ የሎሚ ጭማቂ። አሁን እዚህ ጋር ብስሚላህ ራህማን ረሂም ምን አደርጋለሁ መሰላችሁ? አንድ ማንኪያ ኩርኩም፣ ኩርኩም እሱ ነው ሩዝ የሚያቀላለን። እዚህ ጋር ኩርኩም ጨምራለሁ ትንሽዬ። እዚህ ጋር ይሄን እጨምራለሁኝ ማለት ነው። ይሄ የጎመን ዘር ወይም ከርደር ይሉታል እነሱ ከርደር ይሉታል። የጎመን ዘር ጨመርኩበት። እዚህ ጋር ደግሞ ይሄ ወረገጋር ወይም ይሉታል ማለት ነው። እዚህ ጋር ይሄን አረኩኝ። ከዛ ማስረዋለሁ። እዚህ ካረኩት በኋላ በጣም ቀላል መንገድ ነው። የራሱ ሩዝ አለው፣ የራሱ ዶሮ አለው። የዶሮ አሰራር እለቅላችኋለሁ በምን አይነት መንገድ ነው የሚሰራው የሚለውን። እንደዚህ ካረኩት በኋላ አሁን ይሄ ቃሪያ ይሄን ከልክዬ አጥቤ እጨምራለሁኝ ማለት ነው። እንግዲህ አሰራሬን ከወደዳችሁ like፣ share በማድረግ ተባበሩኝ ማለት ነው። ያውላችሁ እንደዚህ አድርጌ ጨመርኩ ማለት ነው። ከዛ እንዳይቃጠልብኝ ምን አደርጋለሁ? ሎሚ ጨምራለሁ። የሎሚ ጭማቂ፣ የሎሚ ጭማቂ። ከዛ በኋላ ምን አደርጋለሁ መሰላችሁ ቤተሰቦቼ? እንግዲህ ይሄን በደንብ አድርጊበት ብላኛለች ሴትዮዬ። እዚህ ካረኩኝ በኋላ ምን አደርጋለሁ መሰላችሁ? ትንሽዬ ውሃው ተቀንሰው ከዛ እዚህ ጋር ምንድን ነው عدس أصفر ወለ ቢሰሙህ በእኛ ሀገር ላይ አተር ክክ ይባላል ማለት ነው። አተር ክክ እዚህ ጋር በስሎልኛል። ይሄን ካረኩት በኋላ እዚህ ጋር ጨምረዋለሁ። ቤተሰቦቼ ተከታተሉ። ይሄን ከጨመርኩት በኋላ ግማሽ መብሰል አለበት፣ በደንብ እንዳይበስል ግማሽ። አሁን እንደዚህ ካረኩት በኋላ እሳቱን ከፍ አደርገዋለሁ፣ ምክንያቱም ጀምሬ የቀነስኩት እንዳይቃጠልብኝ ማለት ነው። እንደዚህ ካረኩት በኋላ እዛ ካረኩት በኋላ ቤተሰቦቼ ምን አደርጋለሁ መሰላችሁ? እዚህ ጋር ሩዝ بالبهارات صحي የተቀቀለ ወይም አገንፍዬ አውጥቼዋለሁ ማለት ነው። ሩዝ ማለት ያው ሩዝ በእንትን የተቀቀለ ነው። ሩዝ بهارات صحي አርግቼ هيل እና ሰኑት፣ كزبرة፣ حب፣ ورق غار፣ ዘይት አርግቼ እዚህ ጋር በደንብ ሳይበስል በልኩ እንዳይደርቅም እንትን እንዳይልም ቀቅያለሁኝ ማለት ነው። እዚህ ጋር አሁን ተጠብሶልኛል ማለት ነው። ምን አደርጋለሁኝ? እጨምራለሁኝ። ቢስሚላህ። እንደዚህ ካረኩት በኋላ mix አደርገዋለሁ ቤተሰቦቼ፣ mix ቢስሚላህ እንደዚህ ካረኩት በኋላ የሩዝ ውሃ አለኝ። የሩዙን ውሃ አልደፋሁትም። ቅመማ ቅመም የቀቀልኩት የሩዝ ውሃ ትንሽዬ አደርጋለሁኝ ማለት ነው። ቢስሚላህ ራህማን ራሂም። እንደዚህ mix አደርገዋለሁ ማለት ነው። ያችታ ሙሉ በሙሉ أصفر ያደርገዋል። ምንድን ነው የሚያደርገው? ከርደሩና ኩርኩሙ እና lemon የተፈቀፈቀ የ lemon ውሃ እናም ደግሞ በቃ እነዚህ ውህዶች أصفر ያደርጉታል ማለት ነው። እና የዛሬ ቪዲዮ ይሄን ይመስላል። ከተመቻችሁ ሀሳብ አስተያየት comment ላይ አስቀምጡ። በ comment ኣችሁ መሰረት መልስ መልስላችኋለሁ። አመሰግናለሁኝ። ይሄ የራሱ ዶሮ አለ። አሰራሩንም እለቅላችኋለሁኝ። እንድትከታተሉኝ በትህትና እጠይቃለሁ ማለት ነው። Guys ቤተሰቦቼ አመሰግናለሁ። ይህን ይመስላል ዶሮዬ ሩዜ ማለት ነው ቤተሰቦቼ። በቃ ለአሰሪ ማዳሜ ማቀርብላት። Bye። መልካም ቆይታ። አመሰግናለሁኝ አብራችሁ ስለነበራችሁ።